በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጀርመን በአውሮፓና በመላው ዓለም የምትኖሩ የክርስቶስ ቤተሰቦች ምእመናንና ምእመናት ሆይ፣ ሰላም እግዚአብሔር በያላችሁበት ይድረሳችሁ። ቸሩ አምላካችን ሁላችንንም በሰላም ጠብቆ እስከዚህ ሰዓት ስላደረሰን ክብርና ምስጋና ለሱ ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ፣ ከ2014 ወደ 2015 ዓመተ ምህረት በሰላም አሸጋገራችሁ። እንዲሁም ለብርሃነ መስቀሉና ለእመቤታችን ለቅድስት ድንግል ማርያም በዓለ ጽጌ በሰላም አደረሳችሁ። አሜን። በመቀጠል እፊታችን ቅዳሜ መስከረም 28 ቀን 2000 ዓመተ ምህረት፣ 2015 ዓመተ ምህረት እንደ አውሮፓውያን አቆጣጠር October 8 2022 ቀን በፍራንክፈርት ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ታላቅ ጉባኤ ይደረጋል። በዚህም ጉባኤ ላይ ሊቃውንተ ቤተ እግዚአብሔር፣ ካህናት፣ ከሌላ ቦታ ተጋብዘው የመጡ ሰባክያነ ወንጌልና ዘማሪያን እንዲሁም የሰንበት ትምህርት ቤቶች በርካታ ምእመናንና ምእመናት ይገኛሉ። የጉባኤውም ዓላማ በጀርመንና አካባቢው ሀገረ ስብከት ለአገልግሎት የሚውል መንበረ ጵጵስናና ገዳም ለመስራት ይቻል ዘንድ ገቢ ለማሰባሰብ ነው። እንግዲህ መንበረ ጵጵስና ሲባል ማዕከል ሆኖ ሁሉንም አብያተ ክርስቲያናት ለማስተዳደርና ለመምራት የሚያስችል ዘቋሚ ዘላቂ የሆነ ጽሕፈት ቤት ማለት ነው። ገዳም ማለት ደግሞ ሰዎች በጸሎት፣ በስግደት፣ በንስሐ ከእግዚአብሔር ጋር የሚገናኙበት ቅዱስ ቦታ ማለት ነው። እንደሚታወቀው ሁሉ በጀርመንና አካባቢው ሀገረ ስብከት ብዙ ካህናት፣ ምዕመናንና ምዕመናት ይገኛሉ። ይሁን እንጂ በሀገረ ስብከቱ ውስጥ ገዳም ባለመኖሩ ምዕመናን ወደ ገዳም ሄደው ሱባኤ ለመግባት፣ ጸሎት ለማድረስ በሚፈልጉበት ጊዜ ወደ ግብፅ ገዳም እየሄዱ ነው። ከዚያም አልፎ ብዙ ወጪ በማድረግ ወደ ቅድስት ሀገር ኢትዮጵያ በመጓዝ ነው። ከዚህ ሁሉ ችግር ለመላቀቅ በሀገረ ስብከቱ ውስጥ ገዳም መመስረትና ማነጽ በጣም እጅግ በጣም አስፈላጊ ነው። ስለዚህ ከዕለቱ በቦታው በመገኘት የበኩላችንን አስተዋጽኦ ማድረግ ይጠበቅብናል። መምጣት የማንችል ደግሞ በዕለቱ በሚተላለፈው ሚዲያ በመጠቀም መልካም ምኞታችንና ሀሳባችንን እንዲሁም አስተዋጽኦ ለማድረግ ፈቃደኞች መሆናችንን መግለጽ ይኖርብናል በማለት ጥሪዬን አስተላልፋለሁ። ቸሩ አምላካችን በዕለቱ ለመገናኘት ያብቃን። ወስብሐት ለእግዚአብሔር። አሜን።